ኅዳር 6 ደብረ ቁስቋም። ኅዳር 6 በዚህች ዕለት ክብርት እመቤታችን ከተወደደ ልጇ ጋር ከስደት በሚመለሱበት ጊዜ ደብረ ቁስቋም ገብተው ካገኛቸው ድካም አረፉ። አምላካችንን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከስደት በተመለሰች ጊዜ እንዲህ ሆነ። የብርሃን እናቱ ክብርት እመቤታችን ልጇን ይዛ ከዮሴፍ ጋር ወደ ግብፅ ስትሰደድ ግብፅ ደርሰው በዚያ ቢቀመጡም ነገር ግን ግብፅ አልተመቻቸውም። ሕዝቡም በሰላም አልተቀበላቸውም። እንዲያውም በምድረ ግብፅ ብዙ ተሰቃይተዋል። ከግብፅ ተነስተው ወደ ኢትዮጵያ በመጡ ጊዜ ግን ኢትዮጵያ ሕዝብ ሁሉ በሰላምና በፍቅር ተቀበላቸው። ከመንገዱና ከራቡ ጥሙ ጽናት የተነሳ እጅግ ደክማለችና የኢትዮጵያ ሰዎች እመቤታችንን አይተው እጅግ አዘኑላት። ይችስ የነገሥታት ዘር ትመስላለች፣ ነገር ግን አንዳች ነገር አጋጥሟት ተሰዳ ወደ አገራችን መጥታለች ብለው እንክብካቤ ያደረጉላት። እግራቸውን አጥበው በክብር ማረፊያዎች ላይ አሳረፏቸው። መልካም መስተንግዶም አደረጉላቸው። እመቤታችንም ከድካሟ ካረፈች በኋላ አገሪቱን በእጅጉ ወደደቻትና የተወደደ ልጇን ይህ አገርና ሕዝቧን በመላ ወድጄዋለሁና በዚህ እስከ መጨረሻው እንኑር አለችው። ጌታችንም ክብርት እናቱን እቺ ቅድስት አገር ናት፣ በኋለኛው ዘመን የቅዱሳን መነኮሳት ቦታ ትሆናለች፣ በውስጧም እስከ ዓለም ፍጻሜ ድረስ እመሰገንባታለሁ፣ ያንቺም ስም ሳይጠራ አይውልባትም አላት። ከዚህም በኋላ ጌታችን ደመና ጠቅሶ በእሷ ላይ ተቀምጦ መልአኩ ቅዱስ ዑራኤልም መጣና እየመራቸው መላ ኢትዮጵያን ጎበኟት። እመቤታችንም አገሪቱና ሕዝቦቿን ወዷቸዋለችና ደስም ተሰኝታቸዋለችና ጌታችንን ለክብርነት እናቱ ይችን ቅድስት አገር አስራት አድርጌ ሰጠውሽ አላት። እመቤታችንም እጅግ ተደስታ ልጄ አምላኬ አመሰገነችው። ከዚህ በኋላ ከአንዱ ቦታ ወደ አንዱ ቦታ እየተዘዋወሩ መላ ኢትዮጵያን በኪደተ እግራቸው ባረኳት። ጌታችንም በዚህ ቦታ እንዲህ አይነት ቤተክርስቲያን ይታነጻል፣ እከሌ የሚባል እንዲህ አይነት ቅዱስ ይነሳል እያለ ብዙ ምስጢራትን ለክብርት እናቱ ነገራት። ከዚያ በኋላ የስደቱ ዘመን ሲያልፍ ሄሮድስም በመጨረሻ ክፉ አሟሟትን ሲሞት መልአኩ ወደ ገሊላ አውራጃ እንዲመለሱ ነገራቸው። እመቤታችንም ከዚች አገር ባንወጣ መርጣለሁ ስትለው የተወደደ ልጇ ግን እናቴ ሆይ ጽድቅና ፈቃድ ሁሉ ልፈጽም ይገባናል ብሎ አጽናናትና ወደ አገራቸው ተመልሰው ሄዱ። ተመልሰው ሊሄዱ ሲነሱ የኢትዮጵያ ሰዎች ልዩ ልዩ መባ እጅ መንሻ ሰጧቸው። ልዩ ልዩ ልብሶች፣ ወርቅ፣ ዕጣን፣ ከርቤ፣ ሽቶና ስንቃቸውን በግመሎች ላይ ጭነው እመቤታችን የተወደደ ልጇንም በበቅሎ ላይ አስቀምጠው በክብር ሸኟቸው። እመቤታችንም ልጇን ታቅፋ በበቅሎ ተቀምጣ በበረሃው በመጓዝ ወደ መጣችበት ሀገር ሄደች። ኢትዮጵያንም የሰጣትን ብዙ እጅ መንሻዎች በግመሎች ጭና ይዛ ወደ አገሯ በተመለሰች ጊዜ ከአንድ ባህር ዳር ደረሰች። ከዛም ከጀልባው ባለቤት እግዚአብሔርን ስለወደድክ አሻግረኝ ብላ ለመነችው። ባለጀልባውም እነሆ ዕቃ የተጫኑ አምስት ግመሎችና ከአንቺ ጋር ከዚህ ሕፃን ጭምር አምስት ሰዎች እመለከታለሁ። አንቺ የተቀመጥሽባት በቅሎም አለች፣ ጀልባዋም ታናሽ ናት። የመቀመጫ ክፍሏን በውስጧ የተሳፈሩ ሰዎች ተጨናንቀው ነው ያሉት። ስለዚህ እንዴት ላሻግርሽ እችላለሁ? ነገር ግን እመቤቴ ሆይ ይቅርታ አድርጊልኝ፣ ይህ በክፋት አላደረግኩትምና አላት። ክብርት እመቤታችንም የጀልባው ባለቤት ሊያሻግራት እንዳልቻለ በተረዳች ጊዜ ልጄ ሆይ የእግዚአብሔር ልጅ እንደሆንክ ይህን ትልቅ ወንዝ ለመሻገር የአምላክነትን ሥራ ትሠራ ዘንድ እለምንሃለሁ ስትል ማለደችው። ያን ጊዜም ጌታችን ክብርት እናቱን የወለድሽ እናቴ ሆይ አትዘኚ ብሎ አረጋጋት።
ዳግመኛም በእኔ ፈቃድ፣ በአባቴ ፈቃድ፣ በመንፈስ ቅዱስ ፈቃድ ካንቺ ሰው ሆኛለሁና ሰው መሆኔንም ከአባቴ በቀር መስተፋሲ ከሚሆን በመንፈስ ቅዱስ በቀር ያወቀ የለም። ዳግመኛም በሕያዋንና በሙታን ለመፍረድ ለሁሉም እንደየሥራው ከፍለው ዘንድ እመጣለሁ። ያንቺም ሰዓት የሰማይ መላእክትም ቢሆኑ የአዳም ልጆችም ቢሆኑ ከእኔና ከአባቴ ከመንፈስ ቅዱስ በቀር የሚያውቃት የለም። ያን ጊዜ ዓመፅን የሚናገር አንደበት ሁሉ ይዘጋል ብሎ አባትሽ ዳዊት እንደተናገረ እከራከራለሁ የሚል አንደበት እንደ ዲዳ ምላሽ ያጣል አላት። ክብርት እመቤታችን ማርያም ይህንን ሁሉ ምስጢር የተወደደ ልጇ የነገራት ታስተውል በልቧም ትጠብቀው ነበረ። ጌታችንም አምላካችን መድኃኒታችን ኢየሱስ ክርስቶስ ለክብር እናቱ ይህንን ከነገራት በኋላ ቀኝ እጁን ዘርግቶ ከወንዙ ማዶ ጢር በምትባል ተራራ ያሉትን ድንጋዮች ጠቀሳቸው። ያን ጊዜም እነዚህ ድንጋዮች እየተገለባበጡ መጥተው እንደ ጀልባ ሆነው በወራጁ ወንዝ ላይ ተንሳፈፉ። ከዚያም እመቤታችን ከሕፃኑ ጋር ከቤተሰቦቿ ጋር ከነጓዟ ተሻገሩ። እነዚህም ድንጋዮች ያዩ ሰዎች ሁሉ እጅግ አድንቀው ብቻቸውን ድንቅ ታምራት ያደረገ እስራኤልን የፈጠረ እግዚአብሔር ክብር ይመስገን፣ የጌትነቱም ስም የተመሰገነ ነው እያሉ አመሰገኑ። እነዚህም የተባረኩ ሰዎች ወንዙን ከተሻገሩ በኋላ ለዚች አገር ለ8 ቀን ተቀመጡ። ከዚያም በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለተደረገላት መልካም ሥራ ሁሉ እግዚአብሔርን ፈጽማ እያመሰገነች ወደ አባቷ ወደ ዳዊት አገር ተመለሰች። ዳግመኛም በኋለኛው ዘመን ጌታችን በዚህ በደብረ ቁስቋም ቅዱሳን ሐዋርያቶቹን ሰበሰባቸውና ታቦትና ቤተ ክርስቲያን አክብሮ የቁርባን መሥዋዕትም ሰርቶ ቅዱስ ሥጋውና ክቡር ደሙን ለወገኖቹ ሰጣቸው። ለዚህም ነገር የእስክንድሪያው አገር ሊቀ ጳጳስ ቅዱሳን አባቶች ቄርሎስና ቴዎፍሎስ ምስክሮች ሆኑ። ለእግዚአብሔር ምስጋና ይሁን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከእኛ ጋር ለዘላለም ይኑር አሜን። ወስብሐት ለእግዚአብሔር።